ሰላም ከሌለ ወጥቶ መግባት፣ ሰርቶ መብላት፣ ልማት፣ ዲሞክራሲ አይታሰብም። ሀገር እንደ ሀገር እንዲቀጥልም ሰላም ቅድሚያ የሚሰጠው ጉዳይ መሆኑ እሙን ነው። ለዚህ ደግሞ በሀገራችን ያለው ለውጥ እንዲመጣ በብዙ መልኩ ዋጋ ሲከፍል የነበረው በሁሉም አካባቢ ያለው ወጣት ሀገር የማፈራረስ ዓላማን አንግበው በሚንቀሳቀሱ ኃይሎች ባለመመራትና በሰከነ አስተሳሰብ ራሱን በማነጽ የሀገር እንዲሁም የዜጎች ሰላም በአስተማማኝ ሁኔታ እንዲጠበቅ የድርሻውን ሊወጣ እንደሚገባ አስተያየታቸውን ለፋና ብሮድካስቲንግ ኮርፖሬት የሰጡ የአዲስ አበባና የአጎራባች ልዩ ዞን ከተሞች ወጣቶች ተናግረዋል።
በፌስቡክ መታዘዝ የለበትም ወጣት ማለት ነው። በሚዲያ መታዘዝ የለበትም ወጣት ማለት ነው። ዛሬ የገበያ አድማ አለ፣ የስራ አድማ አለ፣ መንገድ መዘጋት አለ። ወጥተህ ይህንን ታደርጋለህ ብለው አንድ አክቲቪስት ቴሌቪዥን ላይ ወጥቶ የሚሰጠው ማዳመጥ የለበትም ወጣት። ምክንያቱም መንግስት አለ፣ ሀገር የሚመራ መንግስት አለ፣ ወጣቱ የመረጠ መንግስት አለ። ካልፈለገ ደግሞ የሚጥል መንግስት ነው ያለ ወጣት ማለት ነው። ስለዚህ ቆም ብሎ ልክ እንደዚህ ተሰብስቦ መወያየት አለበት።
ሀገርን ለማፍረስ፣ ሀገርን ለማተራመስ የሚደረጉ ጥሪዎችን ቆም ብለው በአንድነት የማጤንና ያንን ደግሞ ያው ላለመተግበር መዘጋጀት መቻል አለባቸው። ትናንት በይምሰል ነው ይሄን አድርጓል፣ እንደዚህ ተደርጓል በሚል እኛ ወጣቶች በማናቀው አበሳና ዕዳ መፋጀት፣ ማለቅ፣ መድማት የለብንምና ሀገራችን የጀመረችውን የብልጽግና ጉዞ እንድታረጋግጥ እኛ ወጣቶች ግንባር ቀደም ሆነን እጅ ለእጅ ተያይዘን መስራት መቻል አለብን የሚል ሙሉ እምነት አለ።
Qeerroon kan falmeef sirna jibbeeti. Ejjettoon kan falmeef sirna jibbeeti.
በየአካባቢው ያለው ወጣት የታገለውና ዋጋ የከፈለው አስከፊ የሆነውን ስርዓት ለመቀየር ሲል ነው። ይህንን በጋራ ታግሎ ያመጣውን ለውጥ ለማስቀጠል ደግሞ በጋራ ሊሰራ ይገባል። ሀገር የሚያፈርሱ አካላትን መተባበር የለበትም። እኔ እንደ አንድ ወጣት እኔን መሰል ወጣቶችን በማስተባበር ይህችን ሀገር ለማሻገር ድርሻዬን እወጣለሁ።
Biyya kana ceesisuun nurra jiraata.
ለዚህ ለውጥ መምጣት በጋራ የታገለ ወጣት ሀገርን ለማፈራረስና የተጀመሩ የልማት ስራዎች ተጠናክረው እንዳይቀጥሉ የሚሰሩትን በቃችሁ በማለት አንድነቱን አስጠብቆ ሀገርን ወደፊት ሊያራምዷት የሚያስችሉ ተግባራት ላይ እንዲሳተፍም ወጣቶቹ ጥሪ አቅርበዋል።
የአንድነት ጥሪዎች ለምሳሌ የችግኝ ተከላ ፕሮግራም አለ፣ የሰላም ጥሪ አለ፣ የማዕድ ማጋራት ጥሪ አለ። Specially ሀገራችን ላይ የተከሰተ የኮሮና ቫይረስ ወረርሽኝ አለ። አሁን በክረምት መርሃ ግብር የጀመርነው የአረጋውያን ቤት ማደስ አለ። እንዲሁም ደግሞ በአንድ ማዕከል ካለን 1 ብር ለአንድ ሰው ወይም በሚለው ከዚህ በፊት ስንሰራቸው የነበሩ የክረምት መርሃ ግብሮች አሉ። እሱንም ለማካተት የሚደረጉ ጥሪዎች ላይ መሳተፍ አለባቸው። ነገር ግን ሀገርን ለማፍረስ፣ ለማተራመስ፣ በእኛ ደም ላይ ደግሞ ጨዋታ ለመፍጠር የሚፈልጉ ኃይሎችን ደግሞ መመከት መቻል አለብን።
አገር ከመፍረስ የሚጠቀም ማንም የለም። ወጣቱ አገር የሚያፈርስ ሳይሆን አገርን መገንባት የሚችል መሆን ነው ያለበት። አገሪቱም ያላት ተስፋ ወጣቱን ነውና ወጣቱ ሰላምን ከማረጋገጥ አንጻር፣ እድገታችንንም ከማስቀጠል አንጻር ትልቅ ተስፋ የሚጣለውን በወጣት ላይ ስለሆነ ወጣቱ ምክንያታዊ መሆን አለበት፣ ቆም ብሎ ማየት አለበት የሚል ሀሳብ ነው ያለኝ።
በብሔር አለመከፋፈል፣ በእምነት አለመከፋፈል፣ በአስተሳሰብ አለመከፋፈል እኛ አንድ ላይ ሆነን ስለ ሀገር ማሰብ፣ ስለ ህዳሴ ማሰብ፣ ስለ ቀጣይ የሚኖረው ልማት ማሰብ፣ መሰረተ ልማቶችን ጥበቃ ማድረግ የኛ ስለሆኑ ማለት ነው። መሰረተ ልማቶቹ የኛ ነው፣ ለኛ ነው የተሰራ። ይህ አስፋልት ለኔ ነው የተሰራ፣ ለኛ ነው የተሰራ ማለት አለበት ወጣቱ ማለት ነው። የተሰራውን አቃጥሎ ገና ደግሞ ለሱ መዋጮ ወይም ደግሞ ለሱ የሆነ ነገር አለማድረስ ማሰብ አለበት።
ሰላም ሲጠፋ እያንዳንዳችን ኮሽታዋ ናት የምታስደነግጠን። የጎረቤታችን መጨነቅ ለኛ መጨነቅ ነው እና እንኳንስ እንደ ሀገር ለጎረቤት ለጎረቤት አይደለም፣ ጎረቤት ሀገር ሲረበሽ እኮ ሌላው ጋር ሰላም የለምና ሁሉ ሰው ትንሽ ትልቁ ሳይል ይሄ እጅግ አሳሳቢ ነገር ነው። እንደዚህ አይነት ነገር ሊከሰት አይገባም እና ሁሉም መስራት አለበት።
የተለያዩ አጀንዳዎችን እየፈጠሩ የንጹሐን ዜጎችን ደም በማፍሰስና ለዘመናት የተደከመበትን ንብረት በማውደም አንዳች የሚገኝ ጥቅም የሌለና ድርጊቱ የሚወገዝ መሆኑን ያነሱት ወጣቶቹ በቀጣይም በሁሉም አካባቢ ያለው ወጣት ሳይከፋፈል አንድነቱን አስጠብቆ ለሀገር መቀጠል ሊሰራ እንደሚገባ አሳስበዋል።
አብሮነታችን ከጥንትም የጀመረ ነው። ኦሮሞ፣ አማራ፣ እዚህ ሀገር የሚኖር ብሔር ብሔረሰብ አብሮ የኖረ፣ የተዋለደ፣ አብሮ የመጣ፣ ለረጅም ጊዜ ይዘነው የመጣ ነው እሴት ነው። ይህንን እሴት እንግዲህ ዛሬም ቢሆን ማስቀጠል ነው ያለብን። በአብሮነት እንጂ በተናጠል የምንጠቀመው ነገር የለም። አንድነታችን ልዩነታችንን በማይጨፈልቅ፣ ልዩነታችን ደግሞ አንድነታችንን በማያጠፋ መልኩ ይህንን ሁለቱን አገናዝበን የአዲስ አበባም ወጣት፣ ጎረቤት ላይ ያለው እንደ ከተማችን የለገጣፎ ወጣት መናበብ መቻል አለበት የሚል ሀሳብ ነው ያለኝ።
አንድ የምታደርገን ሀገር አለችን። ይችን አንድ የምታደርገን ሀገር መጠበቅ የኛ ትልቅ ድርሻ ነው። ትናንት አባቶቻችን ይችን ሀገር አቆይተውናልና፣ ከጠላት ከተለያዩ የውጭ ጠላቶች አቆይተውልናልና እኛ እርስ በርሳችን ደግሞ በተለያዩ አጀንዳዎች እየተከፋፈልን የአዲስ አበባ ወጣት፣ የአማራ ወጣት፣ የኦሮሚያ ወጣት፣ የትግራይ ወጣት እየተባልን ሳንከፋፈል በአንድነት የኢትዮጵያ ወጣቶች በሚል ስም ስራ መስራት መቻል አለብን።